ታገል ሰይፉን በጭብጨባ ወደ መድረክ፣ ወደ መድረክ።
የደሬ አብሮ አደግ ወዳጅ ነው።
ደሬ እንዳነብለት የጋበዘኝ የሚሊየነሩ ፍዳ የሚለውን የመጽሐፉን ርዕስ ነው። ድምፅ ይሰማል አይደል? ጓደኛዬ ሰው በሚፈልግበት ሰዓት ሰው ራቀው፣ ወዳጅ በሚያሻው ቀን ወዳጅ ሸሸ፣ ወዲህ ማዶም አማተረ፣ ዝም ጭጭ ብቻ። ያጠፋው ነገር የለም። ግን ሰው ለምን እንዲህ ይሆናል? በቃ ወረት ለወረት መፈጠር አያሳፍርም? እውነቱን ነው ጥላሁን፣ ከሌለህ የለህም ያለው። ጓደኛዬ የሆዱን አውጥቶ ነግሮኝ አያውቅም። የሆዱን በሆዱ ይዞ ኑሮውን መግፋት ብቻ ነው ውጥኑ። ያለኝን ተካፍለን ስንበላ፣ ስናጣ ስቀን፣ ተጫውተን ስንለያይ ዓመታት ተቆጠሩ። መኖር ከተባለ ይሄም ኑሮ ሆኖ መውጣት መግባት፣ መሳቅ መጫወት፣ ካልጎደለ ይመስገነው ብሎ ሕይወት ማቆየት ትልቅ ጸጋ ነው። ጓደኝነት፣ ወንድምነት ለመቼ ነው? ሁሉንም ጊዜ ይፈታዋል። ያገኘም ያጣና ያጣም ያገኝና ያስተዛዝበናል ይሄ ቀን ያልፍና ያለው ዘፋኝ የምር እውነቱን ነው። ሰው ሲያጣ የሰው ዓይን ያስፈራዋል። ሰው ወደ ተሰበሰበበት ሲሄድ ሁሉም ስለሱ ያወራ እየመሰለው ሰው ይሸሻል። ያለው ደግሞ ያጣን የሚያይበት ዓይን እሱን እንደ ፈጣሪ ሌላውን እንደ ብጣሪ ማየት ነው። ጓደኛዬ ግን ለዚህ ብዙም ግድ የለውም፣ እጁንም አልሰጠም። በዚህም በዚያም ብሎ ቤተሰቡ በልቶ ያድራል። ግን ሰውን አስተውሎ አስተውሎ በእጅጉ ታዘበ። የለበጣ ሳቅ እየሳቀ አንገቱን መነቅነቅ ሆነ ነገረ ስራው። ግን እኮ አንድ እውነት አለ። የተከማቸ ብር፣ የሞቀ ጎጆ፣ የተንደላቀቀ ግቢ፣ ያማረ መኪና፣ የደመቀ ልብስ፣ ይሄ ሁሉ ሞልቶ ሰው አጠገብህ ከሌለ ምንም የለ። በቃ ባዶ እጅ ሆኖ ጤና ሳይጓደል ተመስገን ብሎ ማደር እሰየው ቢሆንም ሰው ሲጨመርበት እጥፍ ይሆናል። ጓደኛዬ ብዙ አይቷል። ገንዘብ፣ ዝና፣ ጭብጨባ፣ እልቅና፣ ፍቅር፣ ጨዋታ፣ ደስታ፣ ወደር የሌለው ምስጋና ዙሪያ ገባውን ኖሮታል፣ ተንደላቆበታል። ደግሞ ጊዜ ዘንበል ሲል ማጀት ሲራቆት ሰው የከበበው መከራ ይከበዋል። ሰው የሚጠጋው ሀብት ሲጠጋው መሆኑን ያወቀው ጓደኛዬ ሁሉንም እየታዘበ ጊዜውን መቁጠር ሆነ ተግባሩ። አንድ ያዘቦት ቀን ግን ሰውን እንዲታዘበው የሚያደርግ ሁኔታ ተፈጠረ። ያ ለዓመታት ከራሱ ጋር እያወራ ሲገርመው ሲደንቀው የነበረው ጓደኛዬ የሰው ልጅ ባህሪ ፈተና ላይ የሚወድቅበትን አጋጣሚ አስተናገደ። አንዲት ልጅ ከጓደኛዬ ስልክ ላይ ደወለች። ወዳጅ ያነሳው፣ ሰላምታ ተለዋወጡ፣ ብዙ አወሩ፣ ቀጠሮ ተያዘ። ጓደኛዬ ልጅቷን በሕፃንነቷ ያውቃታል። የሙያ ትስስር ያደረገችበትን አጋጣሚ የፈጠረላት እሱ ነበር። እሷም ይሄን አልረሳችም፣ እሱም አስታውሷል። የቀጠሮ ቀን ደረሰ። ትልቅ ሆቴል ከሰዓት በኋላ ተገናኙ። አወሩ አወሩ አወሩ። ትዝታ፣ ትውስታ፣ ትውስታ፣ ሳቅ፣ ጨዋታ፣ በሐሳብ መጓዝ ብቻ ተጫወቱ። ከቆይታ በኋላ ቦርሳዋን ሳበች፣ ከፈተችው። የሆነ ወረቀት አወጣች። እሱ አይኑን ለማመን ቸግሮት አፍጥጧል። ከልዩ ምስጋናና አክብሮት ጋር ለውለታው የ1 ሚሊዮን ብር ቼክ ሰጠችው። አመስግኖ ተቀበላት። አሁን የሆቴሉ አስተናጋጆች በፍቅር አይን እያዩት ነው። አያቸው። አይ ሰው አሉ። ስታጣ ያጣሃል፣ ስታገኝ ያገኝሃል። ቼኩን ይዞ ከሆቴሉ ወጣ። ቀጥታ ወደ ቤቱ አመራ። ቤተሰቦቹን አገኘ፣ ተናገረ። በሚስጥር መያዝ ያለበትን በሚስጥር ጀብኖ ለማቆየት ዘዴ ቀየሰ። ነገር ግን ሚስጥሩ ሚስጥር መሆን አልቻለም። በሸገር ኤፍኤም 102.1 ራዲዮ ጣቢያ ልዩ ፕሮግራም ላይ ዜናው ቀረበ። በመጽሔት ላይ ፎቶ ገጭ ብሎ ዜናው ተሰራ። አገር ያወቀው ፀሐይ የሞቀው ጉዳይ ሲሆንበት ጓደኛዬ ራሱ ላገኘው ሁሉ ማውራቱን ቀጠለ። አቤት የወዳጅ ብዛት፣ አቤት የአድናቂው መውተርተር። ሚሊዮነሩ ጓደኛዬ በሰላም ይኖር ከነበረበት የኑሮ ዘይቤ እንዲወጣ መካሪው በዛ። በእግር ሲሄድ የኔ ቢጤው የት ያሳልፈው? በታክሲ ስጓዝ ተሳፋሪና ወያሌው በጥያቄ ያጣድፉት ገቡ። ሊፍት እንስጥህ የማይሉ ባለመኪና የለ። የሴቶች ያድናቆት ወሬ መቋጫው ጠፋ። ጓደኛዬ በገንዘቡ ምን ማድረግ እንዳለበት ያውቃል። ግን ሀበሻ አማካሪ ለመሆን ቆርጦ ተነሳ። የት ወደክ ያላለ ሁሉ አማካሪ ሆነ። በጎ ሀሳቢው በዛ። ሚሊዮነሩ ጓደኛ ያሳዘነኝ። ሀብታሞች እንዴት እንደሚኖሩ አሰበና አዘነላቸው። ከሰው ተነጥሎ አየር ላይ ወይም ጨረቃ ላይ ለመኖር ፈለገና 1 ሚሊዮን ብር ብቻ ነው ያለው። የት ይኑር? የት ይግባ? መታወቂያ ሊያወጣ ሲሄድ ከወንበር እየተነሱ አስተናገዱት። ስንት መታወቂያ እንደሚፈልግ ጠየቁት። እረ ስንቱ! ጫማ ሊያስጠርግ ሲቀመጥ 1000 ሳጥን እስሩ ይኮለኮላል። የቦኖ ወረፋ ይመስል ይደረደርለታል። ድራፍት ቤት ሲገባ የቤቱን ቦኖ ሁሉ ይሰጡታል። ስጋ ቤት ሲገባ ዋናው ቆራጭ ቢላውን ሰጥቶት ከፈለግከው ላይ ቁረጥ ይለዋል። ጸጉር ቤት ሲመጣ ለአምስት ካላስተካከልን እያሉ ያዋክቡታል። የጾም ሽሮ ሊበላ ገብቶ ክትፎ እያቀረቡ ጾሙን እንዲፈታ ያስገድዱታል። አይ 1 ሚሊዮን! ጓደኛዬ ሚሊዮነሩ እጅግ ሲበዛ አሳዘነኝ። ቆራጥና የማያወላዳ ውሳኔ ላይ እንዲደርስ ከቤተሰቡ ጋር ተማከረ። ውጤቱም ያማረ ሆነለት። ይሄ በሆነ በ15ኛው ቀን ሶስት ሰዎች ስልክ ደውለው ቀጠሮ አስያዙት። ሚሊዮነሩ ጓደኛዬ ፍዳው አላለቀም። ስልኩን ዘጋው። ስልኩን ቢዘጋው በአካል ቤቱ ድረስ የሚመጣው ሰው በዛ። ግራ ተጋባ። ሶስቱን ሰዎች ግን ሊያናግር ቆርጧል። ብዙ፣ በጣም ብዙ ደውለው ጨቅጭቀውታል። አውርቶ ሊገላገላቸው ወሰነ። ጭር ያለ መናፈሻ ያለው ሆቴል ውስጥ ቀጠራቸው። ሰዎቹ ሰዓታቸውን አክብረው ተገኙ። ሙሉ ልብስ አድርገዋል። ሽቶ ተቀብተዋል። ጺማቸውን ተላጭተዋል። ውድ ዋጋ የሚያወጣ ሞባይል ይዘዋል። ሲያወሩ ረጋ ያሉ ናቸው። እንደ ባርሴሎና አጥቂዎች ይናበባሉ። ሚሊዮነሩ ጓደኛዬ ሁለት እጆቹን ታፋዎቹ መሃል ከቶ በየተራ ያያቸዋል። አንገቱን ሰበር ዘንበል እያደረገ የሚሆነውን ይጠብቃል። ከመካከላቸው ተለቅ ያለው ሰው ላፕቶፑን ከፈተው። የሆነ ነገር ነክቶ አበራ። ስክሪኑ ላይ አረንጓዴ ለምለም ቦታ ገጭ አለ። ሚሊዮነሩ ጓደኛዬ አይኑን ላፕቶፑ ላይ ተከለ። ለብቻው ፊልም ግዛ ሊሉኝ ነው? ላፕቶፕ አስመጪ ሁን ሊሉኝ ነው? እናስተምር ሊሉኝ ይሆን? ይህን ቦታ ግዛ ብለው ሊጠይቁኝ ነው እያለ ሚሊዮነሩ ጓደኛዬ ይጨነቃል። ተለቅ ያለው ሰውዬ ጉሮሮውን ጠራረገ። አይኑን ስክሪኑ ላይ ተክሎ ስማ አለ። አቤት ሚሊዮነሩ መለሰ። ይኸውልህ በመጀመሪያ እንኳን ደስ አለህ። እንኳን አብሮ ደስ አለን። መልካም፣ እንኳን ደስ አለን ስትል ደስ ይላል። ተለቅ ያለው ሰውዬ ኮምፒውተሩን መጎርጎር ጀመረ። ወዲያውም ይኸው ወንድሜ፣ ይሄ የምታየው ቦታ ደቡብ ክልል ነው። ለቡና ምርት የተመቸ መሬት፣ ጸጥታው የተጠበቀ ለምለም ስፍራ ሲሆን በዓመት ከ400,000 ኩንታል በላይ ቡና ሊያመርት የሚችል ለም የሆነ መሬት ነው። አሁን አንተ በዚህ 1 ሚሊዮን ብር እዚህ አክሲዮን ትገዛና በወር በወር 100,000 ብር እንድትዝቅ ሁኔታዎችን አመቻችተናል። ይሄ ሊቀመንበር፣ ይሄ ጸሐፊ፣ እኔ ገንዘብ ያዥና የውጭ ግንኙነት officer ነኝ እና ሳትውል ሳታድር የድሉ ተጠቃሚ እንድትሆን ይህችን ውል አዘጋጅተንልሃል፣ ትሞላታለህ። ለዚህ መተማመኛ ማህተም የተመታበት ዋስትና እንሰጥሃለን አለው። ሚሊዮነሩ ጓደኛዬ መሬት መሬቱን ትንሽ ጊዜ አየና መልስ መስጠት ጀመረ። ቡና ልማት ላይ ብገባ ደስ ይለኛል። ሶስቱም ተያዩ። ሆኖም በተሰጠኝ ብር በ550 ሺህ ቶዮታ ኮሮላ ገዝቼ ኪራይ ገብታለች። ሶስቱም አንገታቸውን ነቀነቁ በአድናቆት መሰል ፈገግታ። ሌላው ደግሞ ትንሽ compact መኪና በ350 ሺህ ብር ገዝቼ ለሚስቴ ስጦታ ሰጠዋት። ሶስቱም የምጸት ፈገግታ አሳዩ። አንዱ ይሄኔ ላፕቶፑን አጠፋ። በተቀረው ብር ሰርቪስ ቤቴን እያደስኩበት እያለ ሲያወራ ሶስቱም ሰዎች በሩ ጋር ደርሰው ተለቅ ያለው ሰውዬ እንዲህ ሲያወራ ተሰማ። ኧረ ይሄ ሰው ከእኛ ላይ ሳይወስድ እንውጣ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።